ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከኛ ጋር የምትካፈሉ፣ እንደ ጌታ ምሕረት በማቴዎስ 26 ከቁጥር 6 እስከ 13 ተጽፎ የምናገኘውንና እንዲሁም በተጓዳኝ ምንባብ በማርቆስ 14 ከ3 እስከ 9፣ በዮሐንስ 12 ከ1 እስከ 8 እና በሉቃስ 7 ከቁጥር 37 ጀምሮ በእነዚህ ሶስት ወንጌላት ተመዝግቦ የምናገኘውን ጌታ ኢየሱስን ሽቱ ስለቀባችዋ ሴት እና በጊዜው ስለነበረው ሁኔታ የተመዘገበውን መነሻ በማድረግ የምንማርበት ክፍለ ጊዜ ነው። በእርግጥ በጣም የተመሳሰለ ከመሆኑ ጋር ተያይዞ ለመለየት በሚያስቸግር ሁኔታ በሉቃስ ላይ የተመዘገበውና በሦስቱ ወንጌላት ላይ በማቴዎስ፣ በማርቆስና በዮሐንስ ላይ የተመዘገቡት ባለታሪኮች አንድ የሚመስሉ ሆነው ግን የተለያየ ሰው ታሪክ መሆኑን ብዙዎች ይስማማሉ። ምናልባትም በሦስቱ ወንጌላት ላይ በስም የተጠቀሰችው የነ አልዓዛር እህት ማርያም ከመሆኗ ጋር ተያይዞ፣ ማርያም ደግሞ ከዚህ በፊት በሉቃስ ምዕራፍ 10 ከቁጥር 38 ጀምሮ ተጽፎም እንደምናየው ጌታ ኢየሱስ ክርስቶስ ወደ ቤታቸው በመምጣት ሲያገለግላቸው ከነበሩ የማርታ እና የአልዓዛር እህቶች አንዷ ናት። ከዚህ የተነሳ ታሪኳ ከዚህ ከጌታ ኢየሱስ ክርስቶስን ሽቱ ከመቀባት ያልጀመረ መሆኑን እናስተውላለን። ከዚህ አንጻር ስናየው በሉቃስ ምዕራፍ 7 ላይ የምናያት ባለታሪክ በግልጽ ዝርዝር ታሪኳ እንደተጻፈው በኃጢአተኝነቷ የምትታወቅ፣ ደግሞም ጌታ ኢየሱስ ክርስቶስን ሽቶ የቀባችበት፣ በፊቱ እንደዛ በሆነ ሁኔታ የተገኘችበት ሁኔታ ከኃጢአት ስርየት ጋር ተያይዞ በጌታ ፊት ራሷን ዝቅ አድርጋ መገኘቷን የሚያስታውስ ከመሆኑ ጋር ተያይዞ ሌላ ሴት ናት፣ በስም ያልተጠቀሰች ግን እዛው ቢታንያ የተገኘች ሌላ ሴት ናት ብሎ ለማሰብ የሚያስችል አዘጋገብ ሆኖ እናየዋለን። ግን ያው ሽቶ የቀባችበት አካባቢ ማለትም ቢታንያ መሆኑ፣ ይሄ የሆነበት ቤት ባለቤት ስምዖን መሆኑን፣ ከዚህ የተነሳ ጊዜውም ደግሞ ጌታ ኢየሱስ ክርስቶስ ሊሰቀል ያለበት የፋሲካ በዓል በተቃረበበት ጊዜ መሆኑን ስንመለከት እና በሉቃስ ላይ የተመዘገበው ታሪክ ደግሞ የተመዘገበበትም ቦታ ከነዚህ ቀደም ባለ ጊዜ ሆኖ በሉቃስ ምዕራፍ 7 ላይ ማለትም ከመከራው ጊዜና ወቅት ቀደም ብሎ የተቀመጠ ከመሆኑ ጋር ተያይዞ ያው ባለታሪኮቹ ሁለት የተለያዩ ሰዎች እንደሆኑ ማሰብ እንችላለን። ለማንኛውም መልእክቱ ላይ ትኩረት አድርገን እነዚህን ሁለት ክፍሎች እንመለከታለን። ግርታ እንዳይፈጥር ነው የሉቃሱንና የሶስቱን ወንጌላውያንን ዘገባ በእንዲህ አይነት መልኩ የምናስታውሰው። ስለዚህ በየአውዳቸው ሁለቱንም በዛሬው ክፍለ ጊዜ እንመለከታቸዋለን።
የመጀመሪያውን አነባለሁ። ማለትም በማቴዎስ ምዕራፍ 26 ከቁጥር 6 ጀምሮ እንደዚህ ይላል። ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቱ የሞላበት የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱም ይህን አይተው ተቆጡና ይህ ጥፋት ለምን ነው? ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና አሉ። ኢየሱስም ይህን አውቆ እንዲህ አላቸው፣ መልካም ሥራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉና፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ይህን ሽቱ በሰውነቴ ላይ አፍስሳ ለመቃብሬ አደረገችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል አለ። ምስጋናና ክብር ለስሙ ይሁን። በዚህ ክፍል ሽቱ የጌታን እግር በመቀባት የተገለጠችዋ ሴት ማርያም የምትባለዋ የአልዓዛርና የማርታ እህት ናት። ስሟ በዮሐንስ ወንጌል ስለተጠቀሰ ሦስቱም ወንጌላውያን በዚህች ሴት ዙሪያ መጻፋቸውን ማለትም ጌታ ኢየሱስ ክርስቶስን ሽቱ እንደቀባችና በጊዜው የነበረውንም ሁኔታ የገለጡበት መንገድ ይህች ሴት በማቴዎስ ወንጌል ስሟ ባይጠቀስም ማርያም እንደሆነች የነ አልዓዛር እህት ማርያም እንደሆነች እናስተውላለን። እንደሚታወቀው ማርያም የሚለው ስያሜ በመጽሐፍ ቅዱሳችን ብዙ ሴቶች የተጠሩበት ስያሜ ነው። የስሙን ትርጓሜ በተመለከተ ኦሪት ዘጸአት ምዕራፍ 1 ከቁጥር 8 እስከ 16 ተጽፎ በምናገኘው ክፍል የእስራኤል ልጆች በግብፅ እንዴት አይነት ምሬት ወይም ደግሞ ሐዘን እንደደረሰባቸው በባርነት ምክንያት ከተገለጠው ቃል ጋራ የሚገናዘብ በተለይም መራራነትን፣ ሐዘንን፣ የልብ ስብራትን የሚገልጥ እስራኤል በጊዜው የነበሩበትን ሁኔታ የሚያስታውስ ቃል መሆኑን በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት በገጽ 608ኛ ላይ ተጽፎ እናነበዋለን። ያም ማለት ማርያም ማለት መራራ ከሚለው እስራኤል በምሬት በሐዘን ከነበሩበት ሁኔታ ጋራ የሚገናዘብ ስም መሆኑን ጠቆም ያደርገናል። በእርግጥም በዚህ ስም ብዙዎች መጠራታቸውና ያው ታሪካቸው የስደት፣ የባርነት፣ የመበተን፣ የመሰብሰብ፣ የድል፣ የሽንፈት ስለነበረ ከዚህ ጋር ተያይዞ ያለውን የእስራኤልን ወላጆች የልብ ስብራት የሚገልጥ የስም ስያሜ ሊሆን መቻሉን ከዚህ በመነሳት ማሰብ ያው ቀላል ይሆናል። በዚህ ስም የተጠቀሱ 8 ስሞች አሉ። እግረ መንገዴን ማንሳት እፈልጋለሁ። የመጀመሪያዋ እህተ ሙሴ ማርያም ናት። በዘጸአት ምዕራፍ 2 ከቁጥር 4 እስከ 8 ባለው ክፍል በዚህ ስም መጠራቷን እናያለን። በአንደኛ ዜና መዋዕል ምዕራፍ 4 ቁጥር 17 ላይ ደግሞ የዩቶር ልጅ የሆነችዋን ማርያምን እናገኛለን። በሶስተኛ ደረጃ እንግዲህ ወደ አዲሱ ኪዳን ስንገባ የምናገኛት የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት የሆነችውን ቅድስት ድንግል ማርያም ነው።
በማቴዎስ 1 ከ1 እስከ 8 እንዲሁም በሉቃስ ምዕራፍ 1 ላይ በስም የጌታ እናት የሆነችዋን ቅድስት ድንግል ማርያምን እናገኛለን። እንግዲህ እሷን በተመለከተ ያው የተገለጠና የታወቀ ስለሆነ አንድና ሁለት ጥቅስ ማስረጃ ማቅረብ እንዲሁ ጉዳዩን ለማስታወስ ብቻ እንጂ ያው ብዙዎቻችን የምንረዳውና መጽሐፍ ቅዱስ ላይ በግልጽ የምናየው እውነት ነው። ከዛ ባሻገር የማርታና የአልዓዛር እህት ማርያም በሉቃስ 10 ከቁጥር 39 ጀምሮ እስከ 42 በተጻፈው ክፍል በስም እናገኛታለን። ይህች ሴት ናት ዛሬ የምንካፈለው የወንጌል ምንባብ እንድትታሰብ ያደረጋት ሴት ማለት ነው። ከዛ ባሻገር ማርያም መግደላዊት አለች። የመግደሉን አገር ሰው ተብላ የምትታወቀው በማቴዎስ 15 ቁጥር 39 ከአጋንንት ጌታ ነፃ ያወጣት ሴት ናት ማርያም መግደላዊት። እንግዲህ ስድስተኛዋ የያዕቆብና የዮሳ እናት ማርያም ናት። ምዕራፍ 15 ማቴዎስ ከቁጥር 40 እስከ 47 ላይ ስሟን እናገኛለን። የቀለዮጳ ሚስት የነበረችዋም እንዲሁ ማርያም ተብላ ተጠርታለች። በዮሐንስ 19 ቁጥር 25 ላይ እንዲሁ ስሟን እናገኛለን። የማርቆስ እናት ማርያም በሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ የምናገኛት ሌላዋ ሴት ናት። እንግዲህ ማርያም በሚለው ስያሜ ብዙ እናቶች ተጠርተዋል። አንዳንድ ሰዎች እንዲሁ በሀገራችን እንዲሁ ማርያም ለሚለው ስያሜ ቁልቁል እያንዳንዱን ፊደል በመጻፍ ማ እንደዚህ ማለት ነው፣ ር እንደዚህ ማለት ነው፣ ያ እንደዚህ ማለት ነው፣ ም እንደዚህ ማለት ነው እያሉ የራሳቸውን የመላምት ትርጉም ይሰጣሉ። እንደሱ ልክ አይደለም። ያው የትኛውንም ስም እንዲህ በመደርደር ቁልቁል ፊደሉን ለቃቅመን የሆነ የሆነ ትርጉም መስጠት ያው እንዲሁ ለእኛ ሕሊና የሚሆን ትርጉም ካልሆነ በቀር ከመጽሐፉ ወይም ከወንጌሉ ጋር አይገናኝም። ምክንያቱም ማርያም የሚለው ስያሜ የቅድስት ድንግል ማርያም መጠሪያ ብቻም ሳይሆን የሌሎችም ማርያሞች መጠሪያ ጭምር ስለሆነ ማርያም ማለት ይሄ ማለት ነው ስንል ሳናስበውና ሳናስተውለው ማርያም ለተባሉት ሴቶች ጭምር ይሄንን እኛ የሰጠነውን ትርጉም እንለጥፋለን ማለት ነው። ይሄ ደግሞ ትልቅ አለማስተዋል ነው። ትልቅ አለማስተዋል ነው። ስለዚህ አንዱን እንገነባለን ብለን የራሳችንን መላምት ስናሰፍር ደግሞ ሌላ የምናፈርሰው ነገር ካለ ወንጌሉንም እንቃወማለን፣ እምነታችንንም እንቃወማለን። ራሱ ስለ ድንግል ማርያም ያለንም ነገር የተዛባና ልክ ያልሆነ ነገር ይሆናል ማለት ነው። ስለዚህ ይሄንን ማረም ያስፈልጋል። እግረ መንገዴን ይሄንን እንድታስተውሉ ማንሳቴ ነው። ከዛ ባሻገር እንግዲህ ያው ዞሮ ዞሮ መማር ስለሆነ የዚህ መርሃ ግብር ዋና ዓላማ ይሄንኑ ነገር ላንሳ ብዬ ነው እንጂ የታሪኩ ፍሰት በጊዜው ወደ ተከናወነው ሁኔታ ነው የሚመራን። ይቺ ሴት ዋጋው እጅግ ውድ የሆነ ሽቱ ይዛ መምጣቷን ይነግረናል። የናርዶስ ሽቱ ነው የተባለው። ሽቱ ወይም ሽቶው ናርዶስ ከሚባል የመጽሐፍ ቅዱስ መዝገበ ቃላት መመልከት ትችላላችሁ። ናርዶስ የሚባል ተክል አለ፣ አበባ ነው። ከዛ አበባ የሚቀመም እጅግ ውድ የሆነ በጊዜው እንኳ እጅግ የከበረ ሽቶ ነው። ዋጋውም የተወደደ፣ ሽታው ወይም መዓዛው የሚያውድ፣ ብዙዎች የሚወዱት የታወቀ ቁጥር አንድ የሚባል ሽቶ ነው በጊዜው። ይሄ ሽቱ በዋጋ ሲተመን 300 ዲናር ሊያወጣ እንደሚችል ወንጌላውያን መዝግበዋል። በተለይ ዮሐንስ ወንጌል ላይ ይሄንን እናያለን። ይሄም ደግሞ ምን ያህል ውድና ማንም ሰው በቀላሉ ዝም ብሎ የማይገዛው ሽቱ እንደሆነ እናስተውላለን። 1 ዲናር አንድ የቀን ሙያተኛ ወይም ደግሞ በቀን ተከፍሎት የሚሰራ ሰራተኛ ለቀን የስራ ዋጋ፣ ለቀን ሙሉ የስራ ዋጋ የሚከፈል ዋጋ ነው። ይህን ከዚህ በፊት ገንዘቦችን ታለንት፣ ዲናር የሚባሉ የተለያዩ መለኪያዎች ምን አይነት ትርጉምና ዋጋ እንዳላቸው የተማርንበት ክፍል ስላለ አሁን ያንን በመጥቀስ ጊዜ አልወስድም። የሆነ ሆኖ ግን እንዲሁ በጥቅሉ 1 ዲናር በኪሎ ሲለካ ከ30 ኪሎ ግራም ያላነሰ የክብደት መለኪያ ነው። በገንዘብም ደግሞ አሁን እንዳልኳችሁ ከፍተኛ ዋጋ ያለው ገንዘብ ነው። አንድ ሰው ቀኑን ሙሉ በጣም ሲደክም ውሎ፣ ሲያርስ ሊሆን ይችላል፣ ሲፈልጥ ሊሆን ይችላል፣ ሲቆፍር ሊሆን ይችላል። ሲደክም ውሎ ለድካሙ ዋጋ የሚቀበለው የአንድ ቀን ደሞዙ ነው። እንግዲህ ምን ማለት ነው? በሌላ ቋንቋ ዛሬ የቀን ሙያተኛ በቀን ውሎው እንደ ስራው እና እንደ አካባቢው የሚቀበለው ገንዘብ ማለት ነው። ከፍተኛ ገንዘብ ነው። አንድ ሰው በቀን እንዲህ አይነት ስራ እየሰራ በቀን 1 ዲናር እየተከፈለው የሚኖር ሰው ይሄን ሽቱ መግዛት ቢፈልግ ይሄን ሽቱ ገንዘብ ለማድረግ 10 ወር አንድም ቀን ሳያጓድል መስራት አለበት። ምክንያቱም የሽቱ ዋጋ 300 ዲናር ነው። 300 ዲናር ለማግኘት አንድ የቀን ሙያተኛ ሳይበላ ሳይጠጣ ለ10 ወር ያህል ምንም ነገር ሳያደርግ፣ ማለትም ከአንዱ ዲናር ሳይሸርፍ ማለት ነው። ዘርዝሮ ምንም ነገር ሳያደርግ 10 ወር ሙሉ ቢሰራ ነው ሊገዛው የሚችለው። እንግዲህ የናርዱ ሽቱ ምን ያህል ውድ እንደሆነ ይታወቃል። ከዛ ባሻገር ሽቱ የተያዘበት ብልቃጥም በወንጌሉ በግልጽ ተጽፏል። ጥሩ የአልባስጥሮስ ብልቃጥ ነው የሚለው። የአልባስጥሮስ ብልቃጥ ማለት እንደ እብነበረድ አይነት፣ እንደ ከበረ አለት አይነት፣ እንደ ዋንጫ አይነት ቅርጽ ያለው፣ ከላይ አንገት ኖሮት ግጣም የሚኖረው፣ መያዣ ያለው፣ በጣም የሚያምር፣ ሲታይ ደስ የሚል የሽቱ መያዣ ብልቃጥ ነው። ከእንዲህ አይነት አለት የሚዘጋጅ ብልቃጡ የራሱ ክብር አለው። በጣም ውድ ነው። ሽቱ ደግሞ የበለጠ ውድ ነው እና ብልቃጡ ይሄ ውድ ሽቱ የሚደረግበት የሽቱ መያዣ ነው። ጥሩ የአልባስጥሮስ ብልቃጥ፣ በዚያ ውስጥ የናርዶስ ሽቱ። ይሄ በጣም ውድ የሆነ፣ ዋጋው ይህን ያህል የከበረ ውድ ሽቱ ይዛ ማርያም በቢታንያ ለጌታ ግብዣ ወደ ተዘጋጀለት ቤት መጣች። ቢታንያ የማርታ፣ የማርያምና የአልዓዛር መኖሪያ እንደሆነ ይታወቃል። ዮሐንስ 11 ላይ ይህንን እናነባለን። ቢታንያ ከደብረ ዘይት 1.2 ኪሎ ሜትር ርቀት ላይ የምትገኝ፣ ከኢየሩሳሌም 5 ኪሎ ሜትር ራቅ ብላ የምትገኝ መንደር ናት። የነ ማርታ መንደር። ጌታ ኢየሱስ ክርስቶስ ብዙ ጊዜ በማርያምና በማርታ በአልዓዛር ቤት ይገኝ እንደነበረ በሉቃስ ምዕራፍ 10 ላይ ተመዝግቦ እናያለን። የጌታ ወዳጆች የሆኑ የነዚህ ሰዎች መኖሪያ ነው ይሄ አካባቢ። እንግዲህ ጌታ ኢየሱስ ክርስቶስን በቤቱ ያስተናገደው ሰው ለምጻሙ ስምዖን ተብሎ ተጠርቷል። እንግዲህ ስምዖን በስም ሁለት ቦታ የተጠቀሰ ሰው ነው። በጊዜው ጌታ አንዳች ቸርነት ያደረገለት፣ ጌታ በቤቱ እንዲስተናገድ ፈቃደኛ የሆነ አንድ የተከበረ ሰው፣ በዚህ ማንነቱ የታወቀ በለምጻሙ በስምዖን የሚለው ቃል ለምጻም የነበረ ስምዖን የሚባል በዚህ ማንነቱ ብዙዎች የሚያውቁት ሰው መሆኑ አዘጋገቡ ያስታውቃል። በዚህ ሰው ቤት የተዘጋጀ ምግብ ነው። እንግዲህ በማዕድ ለራት ተቀምጠዋል። ዙሪያውን እንደዚህ አረቢያን መጅሊስ እንደምንለው እንደ መደብ አይነት እንደዚህ እግራቸውን አጠፍ አድርገው ወደ ጎን የሚቀመጡበት መቀመጫ ነው ለእራት የተቀመጡበት ቦታ። እንዲህ አይነት ስፍራ ላይ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር መገኘቱንና እራት እንዲበላ መጋበዙን እናያለን። ወይም ደግሞ ግብዣ እንደተደረገለት እናስተውላለን። እና ይቺ ሴት ይሄንን ውድ ሽቱ ይዛ መጥታ በራሱ ላይ አፈሰሰችው። እንግዲህ የተቀመጠበት ቦታ ከላይ ጀምሮ ወደ እግሩ እስኪደርስ ድረስ ያንን ሽቱ በላዩ ላይ ማፍሰሷን እናያለን። ይህን ሲመለከቱ ደቀ መዛሙርቱ አዘኑ፣ ተበሳጩ። ምክንያቱም ሽቱ በጣም ውድ እንደሆነ ያውቃሉ እና እንደው ዝም ብሎ ብክነት መስሎ ታያቸው። እንደው ዝም ብሎ ብክነት። ምክንያቱም ይሄ እኛ እንደምናደርገው እንደው ሽቶውን አናት እንዲህ ጫን ጫን እያሉ የመርጨት ስራ አይደለም ያደረገችው፣ እንደሱ አይደለም የሆነው። ብልቃጡንም ሰብራ የሚል ነገር እናነባለን በሌላኛው የወንጌል ክፍል። እና እንደው ከላይ አናቱ ተነስቶ እንዳለ እንደዚህ የማንዠቅዠቅ ያህል ያንን ውድ ሽቶ ላዩ ላይ የመድፋት ያህል የሚገርም ነገር ነው ያደረገችው። እና ያ ያለ ስስት በቃ ያለ ቁጠባ ለሌላ ለማንም እስከማይቀር ድረስ ያንን ሽቱውን የመገልበጧን ወይም ደግሞ እሱ ላይ የማፍሰሷን ያም ደግሞ በፍጹም ፍቅርና አክብሮት የተደረገ መሆኑን እናስተውላለን። ደቀ መዛሙርቱ የሚሆነው ነገር አልገባቸውም፣ ቅር አላቸው በጣም። እንደውም በዮሐንስ ወንጌል ዘገባ መሰረት በዚህ ቅሬታ ውስጥ ጎልቶ የታወቀው የይሁዳ አስተያየት እንደነበረ ተመዝግቧል። ይሁዳ እንደው ይሄ እኮ ቢሸጥ ለስንት ድሆች የሚሆን ገንዘብ ዝም ብሎ እንዴት ይባክናል በማለት እንደው ለድሆች የተገደደ እንደው የጨነቀው መስሎ አስተያየት መስጠቱን መዝግቦት እናያለን። ያም ደግሞ ዮሐንስ እንደመዘገበልን ለድሆች ተገዶላቸው ሳይሆን፣ ማለት የድሃ ጉዳይ አሳስቦት ሳይሆን፣ እንደው በጊዜው ሌባ ስለነበረ ያው ገንዘብ ይይዛል። በመሰረቱ ይሁዳ ይሄ አንዳንዴ ለሆዳም በሬ ጭድ ያዝለታል እንደሚባለው ገንዘብ በጣም የሚፈልግ ሰው ነው። ገንዘብም ያዥ ያደረገው እሱን ነው። ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ ሲናገረው ሹልክ ብሎ ሲወጣ የሆነ ነገር እንዲገዛ ጌታ ያዘዘው መስሏቸው ነበር ደቀ መዛሙርት፣ ገንዘብ የሚይዘው እሱ ስለነበረ እና የገንዘብ ከረጢት የሚይዝ አስቤዛ የሚያደርግ በደቀ መዛሙርቱና በጌታ መካከል ባለው ነገር ያንን ይዞ ይንቀሳቀስ የነበረ ይሁዳ እንደሆነ ወንጌላት ጠቆም ያደርጉናል። ይሁዳ ገንዘብ ይይዛል። ገንዘብ የሚይዝ ብቻም ሳይሆን በሚይዘው ገንዘብ የሆነ ነገር እያስቀረ የሚሰርቅም ሰው እንደነበረ በመሰረቱ ይሁዳ እንደው ጌታን በመሸጡ በዚህ ትልቅ ወንጀሉ ጎልቶ ይታወቅ እንጂ መቼም በውስጥ ያለ መራራ ነገር ነው እንደዚህ የሚወጣውና ሌብነት የሚባል ለገንዘብ የተለየ ትኩረት ያለው ሰው እንደሆነ ወንጌላቱ ይህንን ግልጽ ያደርጉልናል። ስለዚህ ሌባ ስለነበረ በድሆች አሳቦ እንደው ቢሸጥ ብሎ ተናገረ እንጂ እንደው ገዶት አልነበረም ብሎ ወንጌላዊ ዮሐንስ ይህንን ያጋልጣል። ለማንኛውም ደቀ መዛሙርቱም ጭምር የሐሳቡ ተጋሪዎች ይመስላሉ። በዚህ ወንጌል ላይ ይህ ጥፋት ምንድን ነው? ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበር አሉ። ውድ ከመሆኑ የተነሳ በብዙ ዋጋ ተሽጦ ለድሃ እኮ መሆን ይችል ነበር። ምንድን ነው ይህን ያህል ጥፋት አሉ። እና ኢየሱስ ተከላከለላት። ይህንን አውቆ የሚሉትን የሚያጠነጥኑትን በውስጣቸው የሚመላለሰውን አውቆ እንዲህ አላቸው፣ መልካም ስራ ሰርታልኛለችና ሴቲቱ ስለምን ታደክሟታላችሁ? ለምን ታደክሟታላችሁ? ማለት እሷ ውስጧ ባለው የነቃ የጋለ ፍቅር፣ ውስጧ ባለው አክብሮት ጌታን ስለምታውቅ፣ እቺ ሴት የነ ማርታ እህት ናት። በግልጽ እንደተጻፈው ጌታ ኢየሱስ ክርስቶስ ወደ ቤታቸው በተደጋጋሚ ገብቷል። በሉቃስ 10 ከቁጥር 38 ጀምሮ ተጽፎ እንደምናየው ወደ ቤታቸው በመጣበት ጊዜ እንኳ እግሩ ስር ተቀምጣ ቃሉን በመስማት የሚሰማ ጆሮ ያላት ሆና የተገኘች፣ ከዚህም የተነሳ ጌታችን ኢየሱስ ክርስቶስ እሷን ምሳሌ በማድረግ በየትኛውም ዘመን ቃሉን ከመስማት ጋር ለተያያዘ ጉዳይ እንደ ምሳሌ የምንጠቅሰውን ትምህርት እንዲያስተምር ምክንያት የሆነች ሴት ናት። ታሪኩን ታስታውሳላችሁ። ወደ ማርታ ቤት ጌታ ኢየሱስ ክርስቶስ በገባበት ጊዜ ማርታ እሱን ተቀብላ እንደ ማንኛውም እንግዳ ልታስተናግደው ጉድ ጉድ ስትል ጓዳ፣ ማርያም እግሩ ስር ተቀምጣ ታደምጠው ነበር። ማርታ ይሄንን ተመለከተችና ቅር ብሏት፣ ጌታ ሆይ እኔ ስባዝን እኔ ስደክም ማርያም በእግርህ ስር ተቀምጣለች። ይህች ሴት እንድታገለግለኝ እንድታግዘኝ ለምን እንደው ማትላት በማለት እሱንም ገርመም የሚያደርግ የሚመስል አስተያየት ማርታ ሰጠች። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ማርታ ማርታ በብዙ ትጨነቂያለሽ፣ በብዙ ትባዝኛለሽ። የሚያስፈልገው አንድና ጥቂት ነገር ነው። እርሱም ማርያም የማይቀሟትን በጎ ዕድል መርጣለች፣ ከእሷም አይወሰድባትም። በጣም ይገርማል። ይሄ የማይነጠቅ በጎ ዕድል የማይወሰድ የሚል የጌታ ትምህርት በማርያም ምክንያት ይሄው ዛሬም ጭምር ከየትኛው መስዋዕት፣ ከየትኛው መባተል፣ ከየትኛው መባዘን፣ በሃይማኖት ስም እግዚአብሔርን በማገልገል ስም የትኛውንም ስፍራ ከመርገጥ የሚሻለው ነገር ጌታ እግር ስር መቀመጥ መሆኑን ለምናስተምረው ትምህርት ለምንማረውም ትምህርት መነሻ የሆነ ነገር የወጣው ከዚች ሴት ምርጫ ጋር ተያይዞ ነው። ምን ማለት ነው? በሌላ ቋንቋ መስማት የምትችል ሴት ናት። እንደውም በዚህ የወንጌል ክፍል ከደቀ መዛሙርት ይልቅ እሷ የምታደርገው ነገር ስላልገባቸው ይሄ ተሽጦ ለብዙ ድሆች ይሆን ነበር ይሉ ከነበሩ ደቀ መዛሙርት ይልቅ እንደውም አንድ ነገር ገብቷት በልቧ ያለውን ሐዘን የሚሸፍን የፍቅር ስጦታ በፊቱ ማቅረቧን ነው የምናስተውለው። ምክንያቱም ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ፊቱን ካቀናበት ጊዜ አንስቶ በኢየሩሳሌም ምን እንደሚሆን ነግሯቸዋል። በትላንትናው ዕለት እንደተማርነው። አሁን እኮ ያለበት ጊዜ ገንዘብ ስለመለዋወጥ ሽጦ ለነዳይ ስለመስጠት ስለማደል የሚታሰብበት እኮ አይደለም። ከዚህ የተሻለ ነገር ማሰብ የሚቻልበት ጊዜ ነው ጊዜው። ምክንያቱም ጌታ ኢየሱስ ክርስቶስ ራሱን አሳልፎ ሊሰጥ ያለው ቀን ደርሷል። ጌታ ኢየሱስ ክርስቶስ ከ2 ቀን በኋላ ፋሲካ እንደሚሆን የሰው ልጅ ተላልፎ እንደሚሰጥ ተናግሮ ይሄንን ሲናገር ያልነበረችዋ ሴት ከዛ በፊት በነበረው የትምህርት አጋጣሚም ሆነ ስለሱ በሰማችው ነገር የኢየሱስ ክርስቶስ ሞት በልቧ ትክክለኛውን ስፍራ ይዞ ገብቷታል። እንደሚገደል እንደሚሰቀል አውቃለች። እነሱ ናቸው ያላስተዋሉት። እየነገራቸው ያላስተዋሉት እነሱ ናቸው። እየነገራቸው ሊቃወሙትም የሞከሩት እነሱ ናቸው። ጴጥሮስ በግልጽ ተቃውሞታል። ስለዚህ ሴቲቱ የኢየሱስ ክርስቶስን ቤዛነት ወይም መሰቀል ወይም ተላልፎ መሰጠት በደንብ ስላመነችና ስላወቀች፣ ደግሞም ጊዜው በሱ ዙሪያ ብዙ ዱለታ እየተደረገ ጌታን ለመስቀልና ለመግደል ሁሉም ያሰፈሰፈበት ጊዜ እንደሆነ ስለሚታወቅ በዚህ ሰዓት ሴቲቱ ያደረገችው መሞቱን አውቃ እንደሆነ ጌታ ኢየሱስ ክርስቶስ ይሄንን መግለጡን እናያለን። እንደዚህ አለ፣ ሴቲቱን ስለምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉ። የትኛውም ጊዜ ልታደርጉላቸው ትችላላችሁ። የዚህን ዓለም የድህነት፣ የጉስቁልና፣ የመከራ ታሪክ በተወሰነ መልኩ ሰው ቀና ሊያደርገው በተወሰነ መልኩ ሰው ሊለውጠው ጥረት ያደርግ ይሆናል። ድሆች ሁልጊዜ ከእናንተ ጋር ይኖራል። ዓለም እስካልጠራች ድረስ፣ እስካልጸዳች ድረስ፣ በጌታ እስካልታደሰች ድረስ፣ በጌታ በእግዚአብሔር ልጅ መንግስት ካልሆነ በቀር አሁን ያለው የህይወት መልክ የነበረ ነው። አሁን ያለው የህይወት መልክ ይቀጥላል። በየአገሩ ድህነት መገለጫው የተለያየ ይሁን እንጂ ድሆች ሁልጊዜ በምድር ላይ ይኖራሉ። በየትኛውም የዓለም ክፍል እስራኤል ብትሄዱ፣ አሜሪካን ሀገር ብትሄዱ፣ አውሮፓ ብትሄዱ የሚለምኑ ሰዎች አታጡ። የትኛውም ሀገር ተመጽዋቾች ይኖራሉ። ድህነት፣ በሽታ፣ ጉስቁልና፣ ጦርነት ከሰው ውድቀት ጋር የተያያዙ አሉታዊ የሆኑ ነገሮች ቀጣዮች ናቸው። ይህን በተመለከተ መደረግ የለበትም አይደለም። ሁሌ ከእናንተ ጋር አለ። ማድረግ የሚችል ልብ ካላችሁ ነገም ከነገ ወዲያም ልታደርጉላቸው ትችላላችሁ። ለድሃ መመጽወት የሚፈልግ ሰው ድሃ ያጣል? ቸርነት ለማድረግ የሚፈልግ ሰው ይሄን ለማድረግ የሚችልበት ሜዳ የሚያጣ ይመስላችኋል? በጭራሽ። ድሆች ሁልጊዜ ከእናንተ ጋር አሉ። እኔ ግን አሁን ባለሁበት ሁኔታ፣ እንዲህ ባለ ሁኔታ ከእናንተ ጋር ሁሌ አልኖርም። ጌታ ኢየሱስ ክርስቶስ በሚታይ ሁኔታ፣ እንዲህ እንዲህ በሚዳሰስበት በሚነካበት ሁኔታ፣ እንደዚህ ከነሱ ጋር ለራት ተደርድሮ በሚቀመጥበት ሁኔታ፣ ደግሞ በሞቱ ዋዜማ እንዲህ ባለ ሁኔታ ሁሌ አይኖርም። ሞቱም ቢሆን በትንሣኤ ተሽሯል። መከራውም ቢሆን በድል ተሸንፏል። ጌታ ኢየሱስ አሁን በአብ ቀኝ ነው ያለ። ያኔ ከነሱ ጋር የነበረበት ሁኔታ ያኔ የነበረ ነው። በዛ ሁኔታ ጌታ ኢየሱስ ክርስቶስ በምድር ላይ ከዚህ በኋላ አይታወቅም። ምክንያቱም ያ ሁኔታ በትንሣኤውና በአሸናፊነቱ ተውጧል። ጌታ ኢየሱስ ሞትን ድል ያደረገ ጌታ ነው። በአብ ቀኝ አለ፣ ተመልሶ ይመጣል። ድሆች ሁልጊዜ ከእናንተ ጋር ናቸው። ልቡ ካላችሁ በየትኛውም ጊዜና ሰዓት ልታደርጉላቸው ትችላላችሁ። አሁን ከጌታ ጋር ጉዳዩ ስለተያያዘ ብክነት መስሎ ታያቸው። እንደው የጌታን ዋጋ በምን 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 እናሰለዋለን? የፍጥረት ሕሊና በምን ይተምነዋል? እኛን የዋጀ፣ እኛን የገዛ፣ ወደዚህ ዓለም የመጣ፣ እንዲህ ባለ ሁኔታ ራሱን አሳልፎ የሰጠ የእግዚአብሔር ልጅ በየትኛው ወርቅ፣ በየትኛው ብር፣ በየትኛው ገንዘብ፣ በየትኛው ሀብትና ንብረት ይለካል፣ ይመጠናል? ቅዱስ ጴጥሮስ የተዋጀንበትን የደም ክብር ሲናገር የተገዛችሁት አለ ከአባቶች እንደሚወረስ በከንቱ ነገር እንደሚያልፍ በብርና በወርቅ አይደለም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ። የከበረው የኢየሱስ ክርስቶስ ደም እኛን ለመዋጀት ፈሷል። ከአባቶች የሚወረስ የትኛውም ሀብትና ንብረት፣ የትኛውም ከፍታ፣ የትኛውም ክብር፣ የትኛውም ስልጣን፣ የትኛውም አይነት ነገር ለአንድ ሰው ቤዛነት ተለዋጭ ሆኖ መቅረብ አይችልም። ይህን ታውቃላችሁ። ስለ ሁላችንም ራሱን አሳልፎ የሰጠው የእግዚአብሔር ልጅ ኢየሱስ ከዚህ ሁሉ በላይ ነው። ሴቲቱ የገባት ነገር ስላለ በፍጹም ፍቅር ራሷን በፊቱ ዝቅ አድርጋ ሽቱን ቀባችው። አታድክሟት። ድሆች ሁልጊዜ ከእናንተ ጋር ናቸው። ይህች ሴት ይህን ሽቱ በሰውነቴ ላይ አፍሳ ለመቃብሬ አደረገችው። ማለትም ሞቱን ደግሞ በሚሞቱ ሰዎች ላይ በመቃብር ላይ ሽቱ የመርጨት የመበተን በጥብጦ እንደዚህ ባህል ስለነበራቸው በሦስተኛው ቀን እኮ ወደ መቃብሩ ስፍራ ሲሄዱ በዚህ አይነት ልብ ነው የሄዱት። አዘጋጅተው መቃብሩ ላይ የሚረጩትን አዘጋጅተው እኮ ነው የሄዱት ሴቶቹ። ለመቃብር ያደረገችው ማለት ብዙዎች ሰው ከሞተ በኋላ በሞተው ሰው ላይ በመቃብሩ ላይ የሚያደርጉትን ነገር እሷ ቀድማ አደረገችው። ገብቷታል ማለት ነው አንድ ነገር። እውነት እላችኋለሁ ይህ ወንጌል በሚነገርበት ዓለም ሁሉ እሷ ያደረገችው ለመታሰቢያ ይነገራል፣ አታድክሟት በማለት ጌታ ኢየሱስ ክርስቶስ ተቃውሟቸውን ወደ ጎን እንዳደረገው እናስተውላለን። የተከበራችሁ ይህን የምታደምጡ ሰዎች ጌታ ኢየሱስ ጌታ ነው። የትኛውም ቢሆን ክብር የማይመጥነው ልዑል ነው። የማርቆሱንና የዮሐንሱን ወንጌል አስታውሳችሁ ከዚሁ ጋር በተገናዘበ መልኩ የተመዘገበ ተመሳሳይ ስለሆነ ማርቆስ 14 ከቁጥር 3 ጀምሮ በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ የናርዶስ ሽቶ የሞላበት የአልባስጥሮስ ቢልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶች ይህ ሽቱ ጥፋት ምንድን ነው? ይህ ሽቱ ከ300 ዲናር በሚበልጥ ዋጋ፣ 300 ዲናርም አይደለም፣ በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበር ብለው በራሳቸው ተቆጡ ወይም ይቆጡ ነበር። እሷንም ነቀፏት ይህን በማድረጓ። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታልኛለች። ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ በማናቸውም በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች፣ አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለሙ ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል አላቸው። ወደ ዮሐንስ ወንጌል ስንሄድ ዮሐንስ 12 ላይ እንዲህ ተጽፎ እናነበዋለን። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበረ። ማርያም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች። አሁን ሽቱ አደረገች ብቻ አይደለም የሚለው፣ በጠጉሯም እግሩን አበሰች። ቤቱም በናርዶስ ሽቱ ሞላ። ጸጉር ለሴት ልጅ ክብሯ እንደሆነ ሐዋርያው ቅዱስ ጳውሎስ ይናገራል። በጸጉሯ ልክ እንደ ማበሻ እንደ ፎጣ እግሩን ትጠርግ ነበር። ክብሯን በፊቱ ዝቅ እንዳደረገች፣ ራሷን እንዳዋረደች፣ እንዲህ ባለ ሁኔታ እግሩን ሽቱ እየቀባች በጠጉሯ እግሩን ታብስ ነበር። ቤቱ በናርዶስ ሽቱ ተሞላ። ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠው ስለምን ነው አለ። ይህንንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። እንግዲህ እነዚህ ሶስት ወንጌላት የሚነግሩን በሉቃስ ከተጻፈው በተለየ ሁኔታ ስለ ማርያም ነው። ማርያም ጆሮዋ በደንብ የሚሰማ ስለነበር የጌታችን የኢየሱስ ክርስቶስን መሰቀል አውቃና አስተውላ ይሄ ከመሆኑ በፊት ለሚቀበርበት ቀን የሚሆነውን ሽቱ በራሱ ላይ በማኖር ደግሞም ዝቅ ብላ በፀጉሯ እግሩ ላይ የቀባችውን ሽቱ እንዲሁ በመቀባት እና እግሩን በመጥረግ ፍቅሯንም አክብሮቷንም ለጌታ ያላትን ነገር መግለጧን እናያለን። ከዚህ የምንማረው ነገር በመጀመሪያ ደረጃ ጌታን በትክክለኛ ማንነቱ ለሚረዳ ማንነት የትኛውም ለእርሱ የሚሆን ነገር ሲያንስበት እንጂ ትልቅ አይደለም። እንግዲህ ክብሯን ዝቅ ማድረጓን እናያለን። በፀጉሯ እግሩን ማበሷ ለጌታ ያላትን ስፍራ የሚያሳይ ነው። ስለተረዳችው፣ ስላወቀችው፣ ቃሉን ትሰማ ስለነበር በመሰረቱ በተደጋጋሚ የዚች ሴት ማስተዋል ጌታን ከማድመጥ ጋር ተያይዞ የምትታሰብ ሴት ናት። ራሷንም ለክርስቶስ ከመስጠት ራሷንም ዝቅ ከማድረግ እንግዲህ ዙሪያው ሰዎች አሉ። በአደባባይ ነው ይህን እያደረገች ያለችው። እህቷ ማርታ እንደነበረች አልዓዛርም ከሞት ተነስቶ ከጌታ ጋር በማዕድ ተቀምጦ እንደነበረ ወንድሟ አልዓዛር እህቷም ማርታ በግብዣው ላይ የተገኙ ሰዎች ደቀ መዛሙርትን ጨምሮ ምን ይሉኛል ሳትል ያለ ይሉኝታ ለክርስቶስ ራሷን ዝቅ ስታደርግ እናያለን። ወገኖቼ ይሄ ጌታ ክብር የሚቸረው ነው። እስካልተነካን፣ ሰዎች ለእኛ ያላቸው ግምት እስካልጎደለ፣ ሰዎች እኛን በተመለከተ ሐሳባቸው እስካልተበላሸ ድረስ የምናመልከው ይሉኝታ የሚባል ነገር ሊያስይዙን የሚችሉ ሰዎች ሲኖሩ ወደ ኋላ የምንደብቀው፣ የማንናገርለት፣ ራሳችንን የማንሰጥለት፣ ክብራችንን ጠብቀን የምናከብረው ብቻ አይደለም ወገኖቼ። ጌታን ከማክበር በላይ ክብር የለም። ለእርሱ ከመሰጠት በላይ ሞገስ የለም። በየትኛውም ሁኔታ ጌታ ዋና ይሁን በሕይወታችን። እናደምጠው ከሆነ ቃሉን፣ እንሰማ ከሆነ ቃሉን፣ ጌታ ሲናገር የሚሰማ ጆሮ ኖሮን ከሆነ በእርግጠኝነት ምላሻችን ፍጹም መሰጠት ብቻ ነው የሚሆነው። ከዛ የተለየ ሊሆን አይችልም። ሴቲቱ ይህን ታስተምረናለች። ራሷን ዝቅ አድርጋ በወንድሟ፣ በእህቷ፣ በደቀ መዛሙርት፣ እዛ በተሰበሰቡ ሰዎች፣ እዛ እራት ላይ በተገኙ ሰዎች ፊት ራሷን ዝቅ አድርጋ ለክርስቶስ ዋና የሆነውን ውድ የሆነውን ነገር አቅሟ የፈቀደውን ያላትን በማምጣት በፊቱ ስትሰዋ እናያለን። እና ማን ነው ጌታ ኢየሱስ ክርስቶስን በሙሉ ኃይሉ የሚወድ፣ መወደዱ ገብቶት የሚወድ፣ ጌታ ያደረገለት ነገር ገብቶት የሚወድ ማን ነው? የኢየሱስ ክርስቶስን የእግዚአብሔር ልጅነት፣ በሥጋ የተገለጠ አምላክነት፣ ልዑልነት ተረድቶ ራሱን ዝቅ አድርጎ በእውነት ጌታን የሚያከብር ማን ነው? እንደ ማርያም ጸጉራችንን እንድነሰንስ የሚጠበቅብን አይደለም። እንደ ማርያም እንዲህ አይነት ሽቱ አሁን የምንሰዋበት ይሄ ከኛ የሚጠበቅበትም አይደለም። ግን ማን ነው ራሱን ለጌታ ሰጥቶ በሞትክለት፣ ራስህን በሰጠህለት፣ ደምህን ባፈሰስክለት አካል አንተ ክበር፣ አንተ የኔ ጌታ ነህ፣ የሕይወቴ ልዑል ነህ፣ አንተ መድኃኒቴ ነህ፣ አንተ ልትከብር ይገባሃል። ለእኔ ስትል ነው የተራቆትከው፣ ለእኔ ስትል ነው ከአርያም የወረድከው፣ ለእኔ ስትል ነው ፍጹም ሰው የሆንከው፣ ይሄን ዋጋ የከፈልከው ስለ እኔ ስለሆነ አከብርሃለሁ የሚል ጌታን በተገቢ ሁኔታ ማክበር የሚችል ማን ነው? እግዚአብሔር የረዳው። ወገኖቼ የማይነጠቀው እድል ከእሱ ጋር ያለን ነገር ብቻ ነው። ክብር ቢሆን ከውበት ከአቋም ጋር የተያያዘ ክብራችን፣ እርጅናም በሽታም ሞትም ይረተዋል። ሀብትና ንብረትም ቢሆን እንደ ጥላ እንደሆነ ወይ ጥሎን እንደሚሄድ ወይ ጥለነው እንደምንሄድ ይታወቃል። ማንም ዘመኑን ሙሉ ደክሞ ካከማቸው ጋር ለዘላለም አይኖርም። ወይ ገንዘቡ ቀድሞ ይሄዳል፣ ወይ እኛ ቀድመን እንሄዳለን። ዓለም እንደዚህ ናት። ከሁለቱ ውጪ ልትሆን አትችልም። ወገኖቼ ጌታ በሕይወታችን ዋና ይሁን። ክብራችን ትዘምርለት። ራሳችንን እንስጥ፣ ሕይወታችንን እንስጥ፣ ራሳችንን ዝቅ እናድርግ። ሴቲቱ ገንዘቧን ብቻ አይደለም ራሷን ጭምር ነው ዝቅ ያደረገችው የሰጠችው። ፀጉሯን መሬት ላይ ነስንሳ እግሩን ማበሷ ክብሯን በፊቱ ዝቅ ማድረጓን የሚያሳይ ነው፣ ስለገባት ስላወቀችው። ከዛ ባሻገር በዚህ መልእክት ውስጥ በደንብ የምናሰምርበት ነጥብ ቅድም እንዳልኩት ጆሮዋ ትልቅ ስለሆነ መስማት ስለምትችል ማለት ነው፣ አዳማጭ ስለሆነች አስተዋይ ስለሆነች ሁሉን ነገር በደንብ ተረድታለች። ጌታ ሊሞት እንዳለው ሊሰቀል እንደሆነ ገብቷታል። ደቀ መዛሙርት ያላስተዋሉት ነገር በውስጧ ነበረ። ስለዚህ ለመቃብር ያደረገችው ሲል ጌታ አንድ የገባት ነገር መኖሩን የሚያስረግጥ ነው። ወገኖቼ ጌታን እንስማው፣ ቃሉን እናስተውል፣ ከጌታ ጋር እንስማማ። ይሄ ከሆነ ክብርን መስጠት፣ ለእሱ መንበርከክ፣ ከሕይወታችን ዋና የሆነውን ከእሱ ጋር ማያያዝ፣ አለመዘበራረቅ የሕይወታችን መገለጫ ይሆናል። የጌታ ጸጋና ሰላም በክርስቶስ ኢየሱስ ይብዛልን ይብዛላችሁ። እግዚአብሔር ሆይ እናመሰግናለን። በቸርነትህ ቃልህ እንድንሰማ ምክርህ እንድናስተውል በፊትህም እንድንሆን እድል ሰጥተህናል። ክብር ላንተ ይሁን። ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን፣ ጸጋህ ይብዛልን። ይህን ለሚሰማ ሁሉ ራሱን ላንተ መስጠት ይሁንለት። እናከብርሃለን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ክብርና ምስጋና ለሕያውነቱ ይሁን። ደግሞ በዜማ ጌታን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። እንደምን ተነሳ አልዓዛር አትበሉ፣ ይችላል እግዚአብሔር ይችላል ኃያሉ። ታሪክ ሆኖ አልፏል ያኔ ያስጨነቀ፣ ስንቱን ተሻግረናል ጌታ እየጠበቀ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። ከዓሣ አንበሪው መዳፍ ከጥልቁ ወጥቼ ዘምርለታለው ዳግም ተሰርቼ። የሽቶዬን ብልቃጥ ሰበርኩት በፊቱ፣ በጽድቅ እንዲያስበኝ ጌታ በምሕረቱ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። ቁስሌን ቆሰልክልኝ ጥሜንም ተጠማ፣ መቼ ገባኝና የመስቀሉ ዓላማ። ለካ ስለ ፍቅር የማይሆኑት የለም፣ አሳየኝ ጌታ ታላቅ ነህ ዘላለም። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ።
ክብርና ምስጋና ለሕያው አምላካችን ይሁን። የተወደዳችሁ በእግዚአብሔር ፊት በጋራ ለጸሎት እንሆናለን። ራሳችሁን ለጸሎት አዘጋጁ። አምላካችን እግዚአብሔር የፈጠርከን ጌታ፣ ጌታ ኢየሱስ ክርስቶስን አዳኝ ቤዛ አድርገህ ወደዚህ ዓለም የሰደድክ፣ በክርስቶስ ኢየሱስ በኩል አለመጥፋትን የዘላለም የሆነውን ሕይወት ለእኛ የወሰንክልን ቅዱስና እውነተኛ አምላክ አንተ ነህ። እናመሰግንሃለን። ጌታችንና አምላካችን መድኃኒታችን ሆይ፣ ከምንሰማው ቃልህ የመነጨ እንደ ቃልህ እውነት የሆነ እውነተኛ አምልኮ ላንተ የሚሆን እውነተኛ መሰጠት ለስምህ የሚሆን ጌታ ሆይ፣ በተወዳጁ በጌታ በኢየሱስ ክርስቶስ ምክንያት በፊትህ ማድረግ የምንችልበት ጸጋ ይብዛልን። በእውነት ተመለክ በእኛ ሕይወት፣ በእውነት ተመስገን፣ በእውነት ተከበር፣ በእውነት ተቀደስ። አንተ ሕይወታችንን ከጨለማ ለማዳን ከሞት ኃይል ነጥቆ ለማትረፍ መምጣትህን እናውቃለን።
ከኛ የምትፈልገው አንዳች ነገር ባይኖርም ጌታ ሆይ ከኪሳችን ላንተ የሚሆን ግን የልባችንን የምንገልጥበት መሰጠት ሆኖልን በነገር ሁሉ በፍጹም ኃይላችን በፊትህ እንድንገኝ ጸጋህ ይደግፈን። ሴቲቱ ብዙዎች ያላስተዋሉትን እንዳስተዋለች ማስተዋልና ጥበብን በሚሰጠው በሕያው መንፈስህ ማስተዋል ጥበብ ጌታ ሆይ እንዲበዛልን እንለምንሃለን። አምላካችን ሆይ ማስተዋል እንደ ቃልህ፣ ጥበብ እንደ ቃልህ፣ አቤቱ እንደ ምክርህ እንደ ዘላለም ሐሳብህ ይብዛልን። በተወደደው በጌታ በኢየሱስ ክርስቶስ እንጸልያለን። የሰማነው ቃልህን ሰምተን በፊትህ በሕይወት የምንኖርበት ጸጋ፣ እውነተኛ አምልኮ፣ በእውነትና በመንፈስ የሆነ ስግደት፣ መሰጠት፣ ክብሬ በምንለው ነገር አንተን ማክበር፣ አንተን ከፍ ማድረግ ይሁንልን። ማንም ጌታ ሆይ አንተን አውቃለሁ እያለ ክብር የማይሰዋ ምስጋና በፊትህ እንደሚገባ የማያቀርብ ሆኖ እንዳይገኝ አምላካችንና አባታችን ሆይ በእውነት እንደ ምሕረት መጠን መላው ማንነታችንን እንድትወርሰው እንጸልያለን። በሰማያት ያለው ጌታ አባታችን ከሴቲቱ እንደተማርነው በሙሉ ኃይላችን እንሰጥ፣ እናምልክህ፣ ጸጋህ ይብዛልን። ጌታ ሆይ ስለሰማህን እናከብርሃለን። የተወደዳችሁ ጌታ እንደሚወዳችሁ የምታምኑ ሰዎች ለጌታችን ለኢየሱስ ክርስቶስ ከልብ የሆነ ምስጋናን እንድትሰዉ እንድታቀርቡ ጋብዛችኋል። ከንፈሮቻችንን ፍሬ የምስጋና መባና መስዋዕት በእርሱ እናቀርብለት ተብሎ ተጽፏል። እናቅርብለት። እግዚአብሔርን እናክብረው። ቅዱስ የሆንክ፣ ሕያው የሆንክ፣ ምሉ የሆንክ፣ አሸናፊ የሆንክ እግዚአብሔር ሆይ በእውነት እናክብርህ። ጸጋ ሁሉ ባለቤት በሕይወታችን ተከበር፣ ተፈራ፣ ተመለክ። በእውነትና በመንፈስ እግዚአብሔር ሆይ አንተ በእኛ ሕይወት ትልቁን ስፍራ ያዝ። እናክብርህ። በስምህ ከተጠሩ፣ በደምህ መዋጀታቸውን ከሚያምኑ፣ ያንተ እንደሆኑ ከሚገባቸው ከቅዱሳን ከአብያተ ክርስቲያናት ጌታ ሆይ ክብር ላንተ ይሰዋ፣ ጉልበት ሁሉ ላንተ ይንበርከክ፣ አንደበት ሁሉ አንተን ያመስግን። ጌታ ሆይ ሁሉ ለክብርህ የተሰጠ የተሸነፈ ይሁን። የሰማይ አምላክ አንተ የሕይወታችን ጌታ፣ ታዳጊያችን፣ የእስራኤል ቅዱስ፣ እውነተኛ ልዑል አንተ ነህ። በእውነት ይሄ እንዲሆን ጸጋህ እንዲበዛልን እንለምንሃለን። ደግሞ እንግዳ የሆናችሁ ይህን የወንጌል መልእክት ዛሬ አጋጣሚን በሚመስል አጋጣሚ ከእኛ ጋር በመካፈል በያላችሁበት ያላችሁ አዳዲስ ሰዎች ለወንጌል ጌታ ኢየሱስ ክርስቶስ በሕይወታችሁ ስፍራ እንዲኖረው በእምነት አብራችሁን ጸልዩ። እግዚአብሔር በነገር ሁሉ ይረዳችኋል። ከእኔ ጋር እንድትጸልዩ ልጋብዛችሁ። እኔ የምለውን በማለት አብረን እንጸልይ። እንግዳ የሆናችሁ አዳዲስ የሆናችሁ ሰዎች ጌታ እግዚአብሔር ሆይ በሉ። ሰሪ አምላኬ አንተ ነህ የፈጠርከኝ፣ በነገር ሁሉ እንድትረዳኝ እለምንሃለሁ። ቅዱስና ሕያው የሆንክ የሕይወቴ ጌታ አምላኬ ሆይ በልቤ አንተ ንገስ። አውቄ በድፍረት ሳላውቅም በስህተት የሠራሁትን ኃጢአት ይቅር በለኝ። ጌታ ኢየሱስ ሆይ አንተን በማመን የሚገኘው ሕይወት ሕይወቴ እንዲሆን ለቃልህ ራሴን አሳልፌ እሰጣለሁ። አሜን እላለሁ። ወደ ልቤ ግባ፣ በሕያው መንፈስህ ሕይወቴን ተቆጣጠር። ስለሰማኸኝ ስለጠራኸኝም አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ሆይ ቅዱስና ሕያው የሆንከው ምሉዕና አሸናፊ የሆንከው በሰማያት ያለኸው የወደቀውን ማንሳት፣ የተሰበረውን መጠገን የምትችል፣ የታመመውን የምታድን፣ በዚህ ሰዓት በየቤቶቻቸው ሆነው ቅዱስ ስምህን ከእኛ ጋር በመጥራት አንተን ለሚያመልኩ ሁሉ እግዚአብሔር ሆይ ጸጋ ያለመከልከል እንዲበዛ በኢየሱስ ስም እንለምንሃለን። የታመሙትን የሚፈውስ፣ የታሰሩትን የሚፈታ፣ የወደቁትን የሚያነሳ የአንተ ቀኝ ይህን ለሚሰሙ ሁሉ እንዲሆን ጌታ ሆይ የብዙዎች እንባ እንዲታበስ፣ የብዙዎች እግዚአብሔር ሆይ ሕይወት እንዲታደስ፣ ብዙዎችም ከእስራት እንዲፈቱ፣ ከጨለማውም ኃይል እንዲያመልጡ በጌታ በኢየሱስ ክርስቶስ ስም እንማልድሃለን። ቅዱስ አባታችን ሆይ እንደ ምሕረትህ መጠን እንደ ቸርነትህ ሕይወታችንን አንተ በጽድቅ የምትመራ የሕይወታችን ጌታ አንተ ነህ። እናከብርሃለን፣ እናመሰግንሃለን። ጌታ ሆይ የታሰሩ እግዚአብሔር ፈታኝ ሲሉ፣ የታመሙ ተፈወስኩም ሲሉ እንስማ። የብዙዎች ቀንበር ሲሰበር እንመልከት። ከኮሮና ቫይረስም ጋር ተያይዞ መድኃኒት የለውም በተባለ ሕመም ታስረው በልዩ ልዩ መከራ ውስጥ ሆነው የምታያቸውን ወገኖቻችንን ሁሉ ጌታ እንድትፈውስ በጌታችን በኢየሱስ ስም እንለምንሃለን። በየጸበሉ ያሉትን ተመልከት። በየቤቶቻቸው በየሜዳው የወደቁትንም ሁሉ በቸርነትህ እግዚአብሔር ሆይ ከመከራ እንድታድናቸው እንለምንሃለን። ደግሞም አባት ሆይ ይችን አገር የምንኖርባትን ምድር ኢትዮጵያን በፍጹም ምሕረትና በጎነት እንድታያት፣ ዘመን ጊዜ እያሰላ የብዙዎችን ሕይወት የሚቀጥፍ፣ ብዙዎችን ጌታ ሆይ ለመከራ ለሞት የሚዳርግ እንደ መቅሰፍት የሚቆጠር ጥፋት፣ ጭንገፋ፣ ጦርነት ሁሉ ከምድራችን እንዲነሳልን የሰማይ አምላክ ያንተ ምሕረት የብዙዎቻችን እረፍት እንዲሆን እንለምናለን። ጌታችንና አምላካችን ሆይ ይህችን አገር ተመልከታት፣ በውስጧም ያሉ ነዋሪዎቿን አስብ። በዚህች አገር በየትኛውም ሁኔታ ውስጥ ያሉትን እግዚአብሔር ሆይ ወገኖቻችንን ከመከራ ሥጋ ከመከራ ነፍስ እንድታድን በጌታ በኢየሱስ ስም እንለምንሃለን። በእርግጥ መሐሪና ይቅር ባይ እንደሆንክ ጌታ ሆይ የታሰረውን የሚፈታ የወደቀውን የሚያነሳ ማንነት እንዳለ አንተ ትተኸን አሳልፈህ ሰጥተህን ሳይሆን ኃጢአታችን፣ ድካማችን፣ በደላችን አግኝቶን የዘመናት ርኩሰታችን ወጥመድ ሆኖን ይሄ ሁሉ እንደሆነ እኛ እናውቃለን። ጌታ ሆይ ለዘመናት በዚህች ምድር ለማይቆጠሩ ዓመታትም በዚህች አገር በፊትህ ሆኖ ስላየኸው ነውር፣ በደል፣ ኃጢአት ሁሉ ምሕረት እንድታደርግ እንለምንሃለን። በትዳሩ ስለማይታመነው፣ የሰው ደም በከንቱ ስለሚያፈሰው፣ ስለሚጠነቁለው፣ ስለሚያስጠነቁለው፣ ባዕድ ስለሚያመልከው፣ በተለያዩ እግዚአብሔር ሆይ የጨለማው አሰራሮች ስለተተበተበው ወገናችን ሁሉ ማዳን ጥበብና ኃይል ያንተ መሆኑን አምነን ምሕረትህን እንለምናለን። ጌታችንና አምላካችን ሆይ ምሕረት እንለምንሃለን፣ ይቅርታ እንለምንሃለን፣ ደህንነት እንለምንሃለን። አቤቱ ጌታ ሆይ ይህችን አገር አንተ አስባት። ብዙ ኃጢአተኞች ንስሐ የሚገቡበት፣ ብዙ ነፍሰ ገዳዮች ከዚህ አመፃ የሚያመልጡበት፣ ለብዙዎች እግዚአብሔር ሆይ እንደገና ቀኝህ በጽድቅ የሚዘረጋበት፣ አቤቱ ብዙዎችም ንስሐ ከመግባታቸው የተነሳ ጽኑ ሰላም ከጓዳ የሚጀምር ሰላም ከቤት የሚጀምር ሰላም ለብዙዎች የሚሆንበት ጊዜ እንዲሆንልን እንድትረዳን እንለምንሃለን። ጌታ ሆይ ባለማስተዋል ምክንያት ባለማመንም ምክንያት አቤቱ አባታችን ሆይ በአመፃ በግፍ በኃጢአትም ምክንያት በእያንዳንዱ ቤት፣ ኑሮ፣ ትዳር፣ ሕይወት፣ ጉርብትና፣ ማህበራዊ ማንነት ውስጥ ያለውን ቀውስ እግዚአብሔር ሆይ ልዩ ልዩ መከራ በስምህ ኃይል በናዝሬቱ በኢየሱስ ክርስቶስ ስም እንድታነሳልን እንጸልያለን። አቤቱ የምሕረት እጅህን ዘርጋ፣ የበጎነት መዳፍህን፣ የዘላለም ኃይልህን ምድራችንን ጎብኛት። አቤቱ በአገራችን በኢትዮጵያ ያለውን አመፃ እግዚአብሔር ሆይ በሰው ልብ ያለውን ተንኮልና ግፍ ሁሉ እንድትሽር በጌታችን በኢየሱስ ክርስቶስ ስም እንጸልያለን። በሰማያት የምትኖረው ቅዱስ የሆንከው ሕያው የሆንከው አምላካችን የሆንከው አባታችን የሆንከው እግዚአብሔር ሆይ አንተ ቅዱስ፣ አንተ ሕያው ነህ፣ አንተ ምሉ፣ አንተ አሸናፊ ነህ። የፈቀድከውን ከማድረግ የሚከለክል የለም። ስምህ ታዳጊ ነው። ስምህ ኃያል ነው። ጌታ ሆይ ስለ ስምህ ምድሪቱን ጎብኛት።
ብዙዎች አንተን የሚያውቁበት እድል እንዲሆን የወንጌሉን አገልግሎት አስፋልን። ጌታችንና አምላካችን ሆይ ይህን የወንጌል አገልግሎት ለብዙዎች ደህንነት እንድታሰፋው፣ እውነተኛ ሰራተኞችን ለዚህ አገልግሎት እንድትሰጥ እንድትጨምር፣ በየክፍለ ሀገሩ ያሉ የአገልግሎት እድሎቻችንን ሁሉ በደምህ እንድትሸፍን፣ በዛ የሚያገለግሉህን ሰዎች ጌታ ሆይ በጸጋህ እንድትደግፍ፣ ደግሞም ጌታ ሆይ ወንጌልን ማወቅ ስምህን መልመድ እንዲሁ በስምህ መዘመር ብቻም ሳይሆን ለአንተ መሰጠትም እንዲሆን፣ ብዙ ኃጢአተኞች ንስሐ እንዲገቡ፣ ብዙ ነፍሰ ገዳዮች ከደም እንዲጥሩ፣ አቤቱ ጌታ ሆይ በእያንዳንዱ ሕይወትና ኑሮ ውስጥ ያለ ትብታብ በኢየሱስ ክርስቶስ ስም እንዲበጣጠስ ቸርነትና ምሕረትህን እንማልድሃለን። ጌታ ሆይ በመከራ ሥጋ በመከራ ነፍስ ውስጥ ያሉትን የምድራችን ነዋሪዎች፣ በብዙ እስራት ያሉትን ኃጢአተኞች ሁሉ በሚያድነው ጸጋ ዛሬም ቀኝህ በጽድቅ እንዲዘረጋ እንለምንሃለን። ቅዱስ አባታችን እግዚአብሔር ሆይ ይህን እንማልድሃለን። አገልግሎታችንን አስፋልን፣ እውነተኛ አገልጋዮችን ጨምርልን። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ የመከሩን ሰራተኞች እንዲያበዛ ለምኑ እንዳልክ ይሄንን እንለምንሃለን። ጌታ ሆይ ደግሞ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ እንደተጻፈ አብያተ ክርስቲያናት ሁሉ አንተን እንዲሰሙ፣ በስሜ የተጠሩ ጉባኤያት ለአንተ የተሸነፉ እንዲሆኑ፣ ሐሰተኛ ሰራተኞች ያላካቸው ነቢያቶች እግዚአብሔር ሆይ በሕዝብ ትከሻ ላይ ራሳቸውን ያሰለጠኑ ተንኮለኞች ሁሉ ስራቸው የሚፈራረስበት፣ ተንኮላቸው አመፃቸው ሁሉ የሚናድበት፣ አቤቱ ጌታችንና አምላካችን ሆይ አንተ በጽድቅ ሁሉን የምትገዛ የምትቆጣጠርበትን እግዚአብሔር ሆይ ምሕረትን ለምንሃለን። አቤቱ ጌታችን ሆይ ቤትህን ቀድስ፣ ሕዝብህንም አንጻ። አቤቱ ልዩ ልዩ አይነት እስራትና ቀንበር ይሰበር። የተገለጠና የተሸሸገ የኃጢአት ኃይል በስም ኃይል የወደቀ ይሁን። አቤቱ አባታችንና አምላካችን ምድራችንን ፈጽሞ እንድትጎበኛት ምሕረትና በጎነት ጌታ ሆይ የልባችን ረፍት እንዲሆን እንለምንሃለን። ይህንንም ስለምታደርግ ክብርና ምስጋና ውዳሴና አምልኮ ላንተ ይሁን። በሰማያት ላለኸው የጌታችን የኢየሱስ ክርስቶስ አባትና አምላክ ለሆንከው፣ የእኛም ሕይወት የእኛም አባት የእኛም አምላክ ለሆንከው ላንተ ክብር ይሁን። እግዚአብሔር ሆይ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን ይሁን። የተወደዳችሁ ከዚህ የሚቀጥለውን እንደ ጌታ ምሕረት በሚቀጥሉት ቀናት የምንመለከት ይሆናል። ጌታ በነገር ሁሉ ስለረዳን እግዚአብሔር ይመስገን። ቃሉን ደጆች የሚከፍት እግዚአብሔር ደግሞ የቃሉን ደጆች በመክፈት አገልግሎታችንን በጽድቅ ከፊት ይልቅ ከፍ እንዲያደርገው በጸሎት አገልግሎቱን ለጌታ አሳልፎ መስጠትን በጌታ ፍቅር አደራ እንላችኋለን። ጸጋው በጥበብና በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴ በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል፣ ከምድር አንስቶ ወደ ሰማይ ያደርሳል። ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል፣ ከምድር አንስቶ ወደ ሰማይ ያደርሳል። ስምዖን ሊያይ ቀን ናፈቀ፣ በኢሳይያስ ቃል እየተደነቀ፣ መዳንን አየ ተስፋው ደረሰና፣ እንደ ሕፃን ሆነ ዳግም እንደገና፣ እንደ ሕፃን ሆነ ዳግም እንደገና። ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል፣ ከምድር አንስቶ ፍቅር ሕሊናን ይማርካል፣ ከምድር አንስቶ ወደ ሰማይ ያደርሳል። ከቤተ መንግሥት ከምቾቱ ቦታ የከብቶች በረት ተሽሏል ለጌታ። ዓለምን ብርሃን ባዘረጋላችሁ ታናሹን ማክበር ይችላል ጌታችሁ። ታናሹን ማክበር ይችላል ጌታችሁ። ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል፣ ከምድር አንስቶ ወደ ሰማይ ያደርሳል። በኃጥአን ድንኳን ተድላ እንኳን ቢሞላ ይሻራል ክብሩ ከጊዜ በኋላ። በቤት መጣል እጅግ ደስ ያሰኛል፣ ከዘመን ዘመን ዘርን ይባርካል። ከዘመን ዘመን ዘርን ይባርካል። ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን